የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ክፍል 11፣ ምዕራፍ 23፣ ጠላት አፋፍ ላይ። ዛሬ የፈረንጆች አዲስ ዓመት ነው፣ 1936 እንደ ኢትዮጵያ አቆጣጠር ታህሳስ 22 ቀን 1928 ዓመተ ምህረት። ጣሊያኖች ዛሬ ሰላም የሰጡን ይመስላል። ጠዋት ላይ አንዲት የስለላ አውሮፕላን ብቅ ብላ ትንሽ ዞር ዞር ካለች በኋላ ተመልሳ ወደ መቀሌ በራለች። ሰፈራችንም ይችን ፋታ ተጠቅሞ ሴቱ እንስራውን ተሸክሞ ቀረብ ወዳለ ወንዝ ውሃ ፍለጋ ወርዷል። ወንዶቹ ከሰፈር ወጣ ብለው ከየማሳው የሰበሰቡትን ነዶ አስረው በራሳቸው ተሸክመው ወደ ሰፈር በመመለስ ላይ ናቸው። አንዳንዶቹም በየቀበሌው ሲዘዋወሩ ቆይተው ከየቤቱ የሸማመቱትን ጥራጥሬ በሸማቸው ቋጥረው ሲመለሱ ይታያሉ። እኔም ጠዋት ለልጅ ወልደ ገብርኤል በቅሎዬን አውሸው ወደ እንጣሎ መንደር ወርዶ አምባሻና ጠጅ ይገዛልን ዘንድ ከሄደ ቆይቷል። ልጅ ወልደ ገብርኤል እንደማንም የገበሬ ወታደር ሁሉ ባረጀ ኮቱ ላይ ያደፈ ሸማውን ደርቦ ነው የሚሄደው። ምናልባት ከሌሎች የሚለይበት ነገር ቢኖር ከፊት የእግር ጣቶቹ ብቅ ጥልቅ የሚሉበትና ጨርሶ ተገንጥሎ ወድቆ እንዳይጠፋበት በልጥ ጥርቅም አድርጎ ያሰረውን ጫማውን ማድረጉ ብቻ ነው። ልጅ ወልደ ገብርኤል ከዓመት በፊት ፈረንሳይ ሀገር political science ሲማር ያማረ ልብሱን ለብሶ የፓሪስ ቡና ቤቶችን ያስስ የነበረ የአራዳ ልጅ እንደነበር አሁን ላየው ሰው ማመን ያስቸግራል። በኋላም ትምህርቱን ጨርሶ ከፈረንሳይ ተመልሶ የራስ ስዩም ሁለተኛ ጸሐፊ ሆኖ ለማገልገል ደጅ ሲጠና ጦርነት ተጀመረና እነሆ እሱም እንደማንኛውም ኢትዮጵያዊ ወታደር ሁሉ ሸማውን ለብሶ ጠመንጃውን አንግቶ የእናት አገሩን ዳር ድንበር ጥሶ የመጣውን የፋሽስት ጣሊያንን ጦር ሊገጥም አገሩን ከጠላት ጦር ሊከላከል እነሆ እዚህ ደርሷል። ዛሬ በዚች በአዲሷ የጦር ሰፈራችን ቢያንስ አርፈን እንውላለን የሚል ግምት ነበረኝ። ግምቴ ግን ስህተት ነበር። እነዚያ የጦር ሜዳ ከበሮዎች መደለቅ፣ ጥሩምባዎች መነፋት፣ ነጋሪቶች መጎሰም ጀመሩ። መሄዳችን ነው ወደፊት። አቶ ተሰማ እየተጣደፉ መጥተው ዕቃችንን ካሳሰሩና በጭነት ከብቶች ከጫኑ በኋላ ጊዜ ሳንፈጅ ከሰራዊቱ ጋር ወደፊት እንድንጓዝ አሳሰቡ። ሰራዊታችን ለጉዞ እየተጣደፈ ያለውን ንብረት እየቆጣጠረ ሲነሳ እኛ ልጅ ወልደ ገብርኤል ከንጣሎ ስላልተመለሰ ልንጠብቀው ወስነን ቀረን። አቶ ተሰማም ብዙ ጠብቀው ስለሰለቻቸው ጥለውን ለጥበቃችን ሁለት ወታደሮች ብቻ ትተውልን ከሄዱ ቆዩ። ልጅ ወልደ ገብርኤል እስካሁን ብቅ አላለም። እኛም ብቻችንን ቀረን። እንዲህ ሰፈሩ ጭር ብሎ ሳለ ከሩቅ የትግራይ ሽፍቶች ሲጮሁ ሰማን። አሁን ብዙ መቆየት አንችልም፣ አደጋ እየቀረበ ነው። እንዲህ ጦራችን ሰፈሩን ለቆ ሲጓዝ ሽፍቶች መጥተው እየተጯጯሁ ብቻውን ተነጥሎ የቀረውን ዕድለቢስ የኢትዮጵያ ወታደር ይዘርፋሉ። እኛም አደገኛ ሁኔታ ውስጥ እየገባን መሆኑን ተገንዝበን ልጅ ወልደ ገብርኤልን ለ40 ቀን እድሉ ትተነው ለጉዞ ስንነሳ ከታች መጀመሪያ የበቅሎ ራስ ብቅ አለ። ቀጥሎም ተጓዡ ልጅ ወልደ ገብርኤል እየተጎማለለ ብቅ ሲል ሁላችንም ተደሰት። ወዲያው በፈረሶቻችን ላይ ሆነን ቼ እያልን ወደፊት አመራን። ደም የመሰለችው ጀንበር ቀስ እያለች ቦታዋን ለጨረቃ ለቃ ዞራ በሰሜን ተራሮች ጀርባ ገብታ ተሰወረች። ምንም እንኳ ሙሉ ጨረቃ ብትሆንም አልፎ አልፎ በዳመና ስለምትሸፈን ለዛሬው የምሽት ጉዟችን ብዙም ሳትረዳን ዕድሜ ለፈረሶቻችንና በቅሎቻችን ተፈጥሮ በዳረጋቸው ጸጋ እየተረዱ ጥቅጥቅ ባለው ጨለማ አስቸጋሪውን መንገድ ልክ በሰፊ አስፓልት ላይ እንደሚበር መኪና ይዘውን ይገሰግሳሉ። ብዙም ሳንቆይ ተራራውን እየወጣ ጥቅጥቅ ካለው ጫካ ውስጥ ገብቶ ላይን ከሚሰወረው የኋላው ደጀን ሰራዊታችን ላይ ደረስንበት። እንዲህ በችቦ መብራት እየተረዳ በሌሊት የሚጓዘውን ሰራዊት ከሩቅ ላየው ሰው እሳት ጎርሶ እሳት የሚተፋ አስገራሚና ርዝመቱ መጨረሻ የሌለው እጅግ በጣም ረጅምና ግዙፍ ዘንዶ ይመስላል። በጣም ከመሸ በኋላ አንድ ትንሽ መንደር አልፈን ከአንድ አስቸጋሪ የሰርጥ መንገድ አጠገብ ደረስን። በእንዲህ አይነቱ አስቸጋሪ የሰርጥ መንገድ አካባቢ ብዙ ጊዜ እኔ ቀድም እኔ ቀድም አምባጓሮዎች ይነሳሉ። እንዲህ አይነት ስግብግብና ችኩሎች በሞሉበት ቦታም እንኳ ቢሆን ቁስለኛ ኋላ ቀር በሆነው ቃሬዛ የተሸከሙ ወታደሮች ሁሌም ቅድሚያ ነበራቸው። ሰሞኑን በጦራችን መሃል አንድ ሌላ ከጣሊያን ወታደሮችና ከጣሊያን የአውሮፕላን ቦምቦች የከፋ ጠላት መጥቶብናል። አደገኛው ተስቦ ገብቷል። ከ200 በላይ በሽተኞች ደብረ አይላ ላይ ትተን መምጣት ተገደናል። ከተራራው ጫፍ ላይ ስንደርስ ራስ ካሳ የት እንዳሉ ጠየቅን። ሁሉም የጠየቅናቸው ወታደሮች ራስ ወደፊት ቀድመው እንደሄዱና የሰላሌው ደጃዝማች አበራ ግን ብዙም ሳይርቅ መስፈሩን ሲያስረዱን ደጃዝማች አበራ ወዳጃችን እንደሆነ ማወቃቸውን እንድናውቅላቸው ጭምር ነበር። እንዲህ ጥቅጥቅ ባለ ጨለማ ውስጥ ደጃዝማች አበራን ማፈላለግ ዋጋ የለውም። እኛም በጣም ደክሞናል። ዕቃዎቻችንን የጫኑት አህዮች ገና በጉዞ ላይ እያለን ነው ከብዙ ሺህ የጭነት ከብቶች ጋር ተቀላቅለው የጠፉብን። ምንም አይደለም። ዛሬም ሁለት ብርድ ልብሶች አሉንና መሬት ላይ አንጥፈን ተኛን። ዛሬ ግን አጥንት የሚሰብር ብርድ ይበርዳል፣ ይቆረጥማል ነው የሚባለው። እኔ ከተኛሁበት ሁለት ሶስት እርምጃ ራቅ ብሎ አንድ በሬ ተኝቶ ያመነዥካል። በሌሊቱ ብርድ እየተንቀጠቀጥ ገና ሳይነጋ ተነስተን ፈረሶቻችንን ራሳችን ጭነን እየተጣደፍን ያችን አስቸጋሪ ሰርጥ የጣሊያን አውሮፕላኖች ሰማዩን ሳይወሩ በፊት ለመውረድ ገሰገስን። ከነጋ በኋላ ሰርጡን ለመውረድ መሞከር ራስን ለሞት እንደመዳረግ ነው። ይህን አደጋ የኢትዮጵያ ወታደሮች አሳምረው ስለሚያውቁት ከዚሁ አደጋ ለመሸሽና በጊዜ ሰርጡን ለመውረድ ያለውን ንብረት ተሸክሞና የጭነት ከብቶቹን ነድቶ መሄድ ግድ ነውና እንደ ጎርፍ ከሞላው የሕዝብ መዓት መሃል ገብተን ተቀላቀልን። ፀሐይ ከወጣች ትንሽ ብትቆይም እስካሁን የጣሊያን አውሮፕላኖች ብቅ አላሉም። በትዕግስት ተራችንን ጠብቀን ከጠዋቱ ወደ 3 ሰዓት ገደማ ላይ ደረስንና ያንን አስቸጋሪ ሰርጥ ወርደን እታች ሜዳው ላይ ደረስን። ሜዳው ይመች ስለነበር ፍጥነታችንን ጨምረን ያን የሰው ጎርፍ መፈናፈኛ በሌለው ቦታ ላይ የተሰበሰበበትን ሰርጥ ርቀን ሄድን። ብዙም ሳይቆይ ከሩቅ የባለ ሶስት ሞተር አውሮፕላን ድምፅ ሰማሁና ፈረሴን ጎትቼ በጦር ሜዳ መነጽሬ ሰማዩን መቃኘት ጀመርኩ። አብራሪው ደጋግሞ እየዞረ ከቃኘን በኋላ አልፎን ወደዛ ሰርጥ በረረ። በዚያ ሰርጥ ማምለጫ በሌለው ሰራዊታችን ላይ ያ ባለ ሶስት ሞተር አውሮፕላን ለግማሽ ሰዓት ያህል እየዞረ 18 ከባድ ትላልቅ ቦምቦች ከመጣሉም በላይ አውሮፕላን ውስጥ በተጠመደ መትረየስ የጥይት ዝናቡን አውርዶ በግድያ ስራው ረካ መሰለኝ ዞሮ ወደ መቀሌ በረረ። አሁን መቀሌ ሩቅ አይደለችም። ምንም እንኳ ምንም ካርታ ባይኖረኝም ከርቀት የሚያኮበኩቡ አውሮፕላኖችን ማስተዋል ስለሚቻል ወደ መቀሌ መቃረባችንን መረዳት ቀላል ነበር። ሁለት አውሮፕላኖች ማምለጫ ያጣውን የኢትዮጵያ ሰራዊት ሜዳ ላይ አግኝተውት እያሯሯጡ ደበደቡት። አሁን ከቆምኩበት የተራራ ጫፍ አብራሪው በጣም ዝቅ ብሎ ስለሚበር ያለ ጦር ሜዳ መነጽር በባዶ ዓይን ቁልጭ ብሎ ይታይ ነበር። እናም ሐሳቤን ጥዬ ስመለከት አብራሪው ቀጥ ብሎ ወደኛ መብረር ጀመረ። ይህን ስናይ ሁላችንም በፍጥነት ባገኘነው ቋጥኝ ስር ተጠግተን ተደበቅን። አብራሪው ሁለት ጊዜ ያህል ከዞረን በኋላ አራት ትላልቅ ቦምቦች ጥሎብን ሄደ። የመጨረሻው አራተኛው ቦምብ እኛ ከመሸግንበት በግምት 40 ሜትር ርቀት ላይ ሲፈነዳ ባስነሳው የአቧራ ጉም ለተወሰኑ ደቂቃዎች ታፈን። የአቧራው ጉም ሲጠራ ሁላችንም ከመሸግንበት ወጣን። ዛሬም ፍጹም እድለኞች ነን። ማናችንም ምንም አልሆንም። ታች ገላጣው ሜዳ ላይ ግን በርካታ ዕድለቢሶች ቆስለው የጣር ጩኸታቸውና ዋይዋይታቸው ዘልቆ እኛ ያለንበት ቦታ ድረስ ይሰማ ነበር። በዚህ መሃል ግንባር ቀደሙን የራስ ካሳን ጦር ሌሎች አውሮፕላኖች የጊባ ወንዝን ሲሻገር አግኝተው ደበደቡት። ከመሸግንበት ወጥተን ተሰባስበን ስንጓዝ ቆይተን ከአንዲት ትንሽ የትግራይ መንደር ደረስንና የሚበላ ነገር ቢያንስ አንባሻ ብንገዛ ብለን ወደ መንደሯ አመራን። ብዙም ወደ መንደሯ ሳንዘልቅ መንደርተኞቹ ከቤታቸው ጣሪያ ላይ ሆነው የመሳሪያቸውን አፈሙዝ በእኛ ላይ ደቅነው እያስፈራሩ ጮሁብን። ሁሌም ከኛ የማይለየው ጓደኛችን ልጅ ወልደ ገብርኤል እንደተረጎመልን መንደርተኞቹ ወደ መንደሯ ከዘለቅን እንደሚተኩሱብንና ወደ መንደሯ ዘልቀን እንዳንገባ እንደሚያስፈራሩን ነገረን። ልጅ ወልደ ገብርኤል መንደርተኞቹን ቢያንስ አምባሻ እንኳን እንዲሸጡልን ሊያግባባቸው ቢሞክርም አሻፈረኝ ስላሉ እንደራበን በጉዟችን ቀጥለን ማምሻው ላይ ጊባ ወንዝ ደረስን። የጊባን ወንዝ ተሻግረን በቀይ አፈር ነጭ ምስጦች በሰሩት ቤት በየምስጦቹ ቤት ቁመት ከአንድ ፈረሰኛ ጦረኛ በላይ ስለነበር እንደ ከለላ እየተጠቀምን እየተሽለኮለክን አልፈን ራስ ካሳ ከሰፈሩበት ዋሻ ደረስን። በዚሁ የራስ ካሳ ምሽግ አቶ ተሰማም የእኛን ድንኳን አስቁመውልን ነበር። ይገርማል። አቶ ተሰማ ከወታደሮቻቸው ጋር የጭነት ከብቶችን እየነዱ ሲሮጡ ውለው ከኛ በፈረስና በበቅሎ ከምንጓዘው በብዙ ሰዓት ቀድመው ደርሰው ነበር። ጦር ሰፈራችን እንደደረስን ትንሽ እህል ቀማምሰን ሰሞኑን በእንቅልፍ እጦትና በጉዞ በጣም ተዳክመን ስለነበርን ልክ እንደ ሬሳ ተኛን። ሰሞኑን ለጣሊያኖች በሰላይነት የሚያገለግሉት የትግራይ ተወላጆች ለማርሻል ባዶሊዮ የራስ ካሳ ጦር ወደ ተንቤን ዘልቆ እየገባ ስለመሆኑ ዘገባ ቢያቀርቡም ማርሻል ባዶሊዮ እውነት ሊሆን ይችላል ብሎ ስላላመናቸው ሳይቀበላቸው ቀረ። ማርሻል ባዶሊዮ ከ100,000 በላይ የሚቆጠረው የራስ ካሳ ጦር እንደምን እንዲህ ባጭር ጊዜ ውስጥ በዚህ አስቸጋሪ መንገድ በእግሩ ተጉዞ ተንቤን ሊገባ መቻሉ ሊዋጥለት ስላልቻለ የሰላዮቹን ዘገባ ውድቅ አደረገው። አዎ፣ ማርሻል ባዶሊዮ የካሳን ጦር በ20 ሰዓት ውስጥ 120 ኪሎ ሜትር መጓዝ ሊያምነው ያልቻለ ተአምር ሆነበት። ማርሻል ባዶሊዮ ያልተረዳው ነገር ቢኖር ዋናው የኢትዮጵያ ሰራዊት ትልቁ መሳሪያ ተንቀሳቃሽነቱ መሆኑን ነበር። ማርሻል ባዶሊዮ ከጣሊያን አዲስ 3 ብርጌድ ሙሉ ጦርና በርካታ የጦር ቁሳቁሶች፣ ብረት ለበስ ተሽከርካሪዎች ጭምር ስላገኘ የኮሴሪያ ብርጌድንና የፌብራዮ ብርጌድን ጨፍልቆ አራተኛውን ክፍለ ጦር መሰረተ። አራተኛውን ክፍለ ጦር ባዶሊዮ የመሰረተው በአድዋና አክሱም መካከል በነራስ እምሩ ተወጥሮ የሚጨነቀውን ሁለተኛውን ክፍለ ጦር እየረዳ በስተምዕራብ በኩል ወደ መሃል አገር ዘልቆ እንዲገባ ነበር። እስካሁን ድረስ በምዕራብ ኤርትራና በብሪቲሽ ሱዳን መካከል ያለው ድንበር ክፍትና በማንም የማይጠበቅ መሆኑን ራሱ ማርሻል ባዶሊዮ በጻፈው መጽሐፉ ላይ በስተምዕራብ በኩል እንቅልፍ የነሳውን ሐሳቡን መገላገሉንና በአንድ ፊቱ አሁን የሚያስጨንቀውን የተንቤን ጉዳይ እንደሚፈታ አምኖ ጽፏል። የጣሊያን የስለላ አውሮፕላኖች የትግራይ ሰላዮች ለማርሻል ባዶሊዮ ደጋግመው የኢትዮጵያ ሰራዊት ወደ ተንቤን በመጉረፍ ላይ መሆኑን ባቀረቡት ዘገባ መሰረት ማርሻል ባዶሊዮ ሁለት ብርጌድ ጦር፣ አንደኛውን ኤርትራውያን የበዙበት ከኢንጢቾ አንስቶ፣ ሁለተኛውን ብርጌድ 28 ኦቶበሬን ከመቀሌ አንስቶ ጥር 2 ቀን ወደ ተንቤን ላከው። ሁለት ተጨማሪ ሻለቃ ጦሮች የወረዩን ምሽግ ሲያጠናክሩ የቀረው ጦር በሐውዜን፣ በርባ ዶሮና በአዲህ ዙባሃ እንደሰፈረ ተቀምጧል። የጣሊያን ብርጌዶች ታህሳስ 24 ቀን ቢደርሱም ራስ ካሳ ከዋናው ጦራቸው ጋር ወደ ኪዳነ ምሕረቱ ወርደው ድፍን 4 ቀን ተቀመጡ። ታህሳስ 29 ቀን በተንቤን ዋና ከተማ አቢ አዲ ገባንና ጣሊያኖች ጥለውት ከሸሹት የጦር ሰፈር አጠገብ ተራራውን ተገን አድርገን ሰፈርን። በሁለተኛው ቀን ራስ ካሳ እኔንና ኮሎኔል ኮናላቫሎቭን አስጠርተው ምናልባት ጣሊያኖች ጥቃት ቢሰነዝሩ ጥሩ የመከላከያ ቦታ እንመርጥ ዘንድ አካባቢውን እንድናጠና አዘው ላኩን። በማለዳ ተነስተን የጦር ሰፈራችንን ለማጥናት ወጣን። በመጀመሪያ ወደ አለታማው ተራራ ጉዟችንን አቀናን። ጣሊያኖች ይህን አካባቢ ይዘውት በነበረበት በጣም አጭር ጊዜ ውስጥ ደኑን መንጥረው አለቱን ፈልጠው አስቸጋሪውን መንገድ ጥሩ አድርገው አስተካክለውታል። በዚህ መንገድ እየሄድን አካባቢያችንን መቃኘት ጀመርን። በዚህ መንገድ ነበር ጣሊያኖች በሁለቱ ጀግና ደጃዝማቾች ደጃዝማች ኃይሉ ከበደና ደጃዝማች አማረ ጦር ሲሸነፉ ሸሽተው ወደ ወረዩ የወረዱት። በዚሁ መንገድ እየሄድን ግራ ቀኙን ስናስተውል በየቦታው ባዶ የምግብ ቆርቆሮዎችንና የቸኮላት የሲጋራ ፓኮች እዚህም እዚያም ወድቀው አየን። በተለይ ባዶዎቹን የሲጋራ ፓኮች በክፉ ዓይን አየኋቸው። ካጨስን ሰንብተናል። በሰፈራችን ምንም የሚጨስ ነገር የለም። ከተራራው ጫፍ አካባቢ አንድ በሰው ልጆች እጅ የተጠረበና በጊዜው እንደ ቤተ ክርስቲያን ያገለግል የነበረ በመጠኑም ቢሆን ሰፋ ያለ ዋሻ አገኘን። ይህን ዋሻ ማግኘታችን ወሳኝ ነበር። ምክንያቱም ይህ ዋሻ በኋላ ላይ ለጠቅላላው የሰሜኑ ጦር የበላይ ሹማምንት ከጣሊያን አውሮፕላኖች መሸሸጊያ ዋና ምሽግ ሆኖ አገልግሏል። ከዋሻው እንደወጣን ከዋሻው አግድም ሜዳ ሜዳውን ከ4 ሰዓት በላይ የእግር መንገድ በሚፈጅ ቦታ ላይ የተወሰኑ ወታደሮች አገኘን። እነዚህ ወታደሮች በታታሪነት በፍጥነት ይሰራሉ። ስራውም ተቀላጥፎ እጅ በእጅ እየሄደላቸው ነው። አዎ፣ ኢትዮጵያውያን መስራት ከፈለጉ በጉልበት ስራም በጣም ጎበዞች ናቸው። ቆም አልንና ምን እየሰሩ እንደሆነ ጠየቅናቸው። ሸምገል ያለ ጢማም ሹማቸው ወደኛ ጠጋ ብሎ ሳቅ እያለ አንድ አሮጌ መድፍ ጣቱን ቀስሮ እያሳየን ለመድፉ መንገድ እያሰራ መሆኑን ከሰሞኑ አሁንም ወደ ጣሊያኖች ሰፈር ጣቱን ቀስሮ እያሳየን በዚህ መድፍ ድራሻቸውን እንደሚያጠፋቸው በታላቅ ኩራት ነገረን። ኮሎኔል ኮኖቫሎቭ ቆም ብሎ መድፉ ሊቆምበት የታሰበውን ቦታና የጣሊያኖቹን ሰፈር አስተያይቶ ወደ ሹሙ ዞር ብሎ ጣሊያኖች ቢያንስ ከ6 ኪሎ ሜትር በላይ ርቀው እያሉ እንደምን በዚህ አሮጌ መድፍ ሊደበድባቸው እንዳሰበ ሲጠይቀው ሹሙ ትንሽ አሰብ አድርጎ አይሄ ግድ የለም አለና ወታደሮቹ ስራውን አቁመው ከፍ ካለ ቦታ ላይ ጥሩ ቦታ ይፈልጉ ዘንድ አዘዛቸው። ከቀናት በኋላ ይህንን ሹም መድፍ ሲያስተኩስ የማየቱ ዕድል አጋጥሞኝ ነበር። መድፎቹን ሲያስተኩስ ባየሁት ጊዜ መሳቅ ወይስ ማልቀስ እንዳለብኝ ሳይገባኝ እንዲሁ ዝም ብዬ ቆሜ አየሁት። ሹሙ መድፍ በሕይወቱ ሲያስተኩስ የመጀመሪያው ጊዜ ሳይሆን አይቀርም።
Burden and a civilizing Its priests may be but they the only people
መድፍ እንደ ጠመንጃ የሚተኮስ ሳይመስለውም አልቀረም መሰል ለረጅም ሰዓት የመድፉን ማነጣጠሪያ ሲፈልግ ቆይቶ ስላጣው ማስገቢያውን ከፍቶ በዚያ የመድፉ ሰፊ አፍ የጣሊያኖቹን መንደር እያዟዟረ ሲፈልግ ቆይቶ ያገኘ ሲመስለው አስተካክሎ አቆመውና ተኳሾቹን እንዲተኩሱ አዘዛቸው።
Scenes are pathetic.
ከ10 ጊዜ በላይ አስተኩሶ እስኪሞት ድረስ በማይገባው ሁኔታ በመገረም እንዴት ይሄ መድፍ ጣሊያኖች መንደር ሳይደርስ መሃል መንገድ ላይ እየሄደ መፈንዳቱን እያየ ራሱን እየነቀነቀ መድፈኞቹን ወደፊት ቀረብ እንዲሉ አዘዛቸው። ከመድፈኞቹ አልፈን አካባቢያችንን ማጥናቱ ላይ ቀጥለን የጣሊያኖች የጦር ሰፈር ግልጽ ሆኖ እስከሚታይበት አፋፍ ድረስ ተጓዝን። አፋፉ ላይ እንደቆምን እታች ሜዳው ላይ በሰፊው የተዘረጉ ዳልቻ የጣሊያን ድንኳኖች ልክ እንደ ነጠብጣብ ሆነው ታዩን። የጣሊያኖቹን ዳልቻ ድንኳኖች እንዳየን ገደሉን ወርደን እሾሃማውን ጫካ አልፈን ሜዳው ላይ ደረስን። ወደፊት ስንሄድ በርከት ያሉ ኢትዮጵያውያን ወታደሮች ጥቅጥቅ ያለውን ጫካ ተገን አርገው እንደሰፈሩ አገኘናቸው። እነሱን አልፈን ወደፊት ስንሄድ የጣሊያኖቹ ቀዳሚ ጠባቂ ወታደሮች አዩን መሰለኝ መትረየሶቻቸውን አንጣጡብን። ግን በጣም ሩቅ ነበሩ። ቢያንስ በ2 ኪሎ ሜትር በላይ ርቀው ነበር የተኮሱብን። እንዲህ በከፍተኛ ጥንቃቄ እያንዳንዱን ቦታ ካጠናን በኋላ ወደ ሰፈር ተመልሰን ለራሶቹ ዘገባ አቀረብን። ከላይ ከተራራው ላይ ባሉ ቋጥኞች ስር ሆነን ለረጅም ሰዓት የጣሊያንን ወታደሮች እንቅስቃሴ አጠናን። ጣሊያኖች በተወሰነ ጊዜ ልዩነቶች ምግብ፣ መሳሪያና በርካታ የጦር ቁሳቁሶች የጫኑ የጭነት መኪናዎች ወደ ጦር ሰፈራቸው ይገቡላቸው ነበር። እዚያ ቋጥኙ ስር እንደተቀመጥን ባለ ሶስት ሞተሮቹ የጣሊያን አውሮፕላኖች እያጓሩ መጣንላችሁ ሲሉን ሰማናቸው። የኢትዮጵያውያን ወታደሮች ነጭ ሸማቸውን እንደለበሱ ወዲህ ወዲያ ሲሉ እንዳልነበረ ሁሉ የአውሮፕላኖቹን ድምፅ ሲሰሙ በሚያስደንቅ ሁኔታ ወደ ጫካው ውስጥ ገብተው ከጣሊያን አብራሪዎች ዓይን ተሰወሩ። ግንባር ቀደሙ የኢትዮጵያ ጠባቂ ጦር አሁን በጣም በሚገርም ሁኔታ በአጭር ጊዜ ውስጥ ከጣሊያን አብራሪዎች ዓይን ስር እንደ ተአምር መሰወርን ለምዷል። ጣሊያኖች ምንም እንኳ አንድም ኢትዮጵያዊ ወታደር ማየት ባይችሉም ተደብቀውበታል ብለው የገመቱትን ቦታ ሁሉ የቦምብ ሸክማቸውን አውርደውበት ይመለሳሉ። አንዳንድ ጊዜም በጣም ዝቅ ብለው በመብረር ኢትዮጵያውያንን እልክ አስይዞ ለማስተኮስና ከኢትዮጵያውያን አሮጌ መሳሪያዎች አፈሙዝ ቡልቅ እያሉ በሚወጡ ጭሶች እየተረዱ ለመደብደብ ቢሞክሩም ሰራዊቱ በከንቱ ጥይት ማባከኑን ስለተወ ጣሊያኖች በከንቱ በባዶ ሜዳ ቦምባቸውን እያራገፉ ወደ መቀሌ ይመለሳሉ። አንድ ቀን የጣሊያኖች ግንባር ቀደም ጠባቂ ጦር አንድ ኢትዮጵያዊ ወታደር ከጦር ሰፈሩ በጣም ርቆ እንዲሁ ሲንቀዋለል ይይዙታል። ይሄ ቀውላላ ወታደር ደግነቱ ጠመንጃ አልያዘም ነበርና የጣሊያኑ አዛዥ ላቀረበለት ጥያቄ ሰላማዊ የአካባቢው ነዋሪ ገበሬ መሆኑን ሲያስረዳው የጣሊያኑ አዛዥ የማያምንበት ምክንያት ስላልነበረው በነጻ እንዲለቁት ያዛቸውና ይለቁታል። ሲወጣ በጣሊያኖች የጦር ሰፈር ራት ይታደል ነበርና ለዚሁ ቀውላላ ምስኪንም ራት ሰጥተውት ራቱን በልቶ ቡና ጠጥቶ የተረፈውን ነጭ ዳቦ በሸማው ቋጥሮ ወደ ሰፈር ይመለስና ለጓደኞቹ ስለገጠመው ሁኔታ አጣፍጦ ይነግራቸዋል። በሰፈራችን አሁን መጨረሻው ግድም ላይ ቡና የሚጠጡት ራሶችና ሌሎች የበታች ከፍተኛ ሹማምንት ብቻ ስለነበሩ፣ በተጨማሪም በጦር ሰፈራችን የምግብ እጥረት እየመጣ ስለነበር የዚያ ቀውላላ ወታደር ጓደኞች ይህን ተራ የባላገር ወታደር ጣሊያኖች ልክ እንደ ራስና ከፍተኛ ሹም ማስተናገዳቸው ገርሟቸው ምራቃቸውን ሲውጡ ከመካከላቸው አንዱ ተነስቶ ጎበዝ እንሄድና ጣሊያኖችን እንጎብኝ ብሎ ሐሳብ ሲያቀርብ በዚያች የጦር ሰፈር ያለው የገበሬ ወታደር ሁሉ በአንድ ድምፅ ስለተስማማ ጠመንጃቸውን በየጥሻው ጥለው ቡና ሊጠጡ ሳይጠሩ ወደ ጣሊያኖች ሰፈር ሄዱ። 50 የሚሆኑት እነዚህ ባላገር ገበሬዎች ሰብሰብ ብለው ቡና ሊጠጡ ወደ ጣሊያኖች ሰፈር መገስገሳቸውን ያየው የጣሊያን ቀዳሚው ጦር ገና ከሩቁ በመትረየስ ጥይት ይቀበላቸዋል።
ሊጠጡ ቋምጠው የሄዱት ባላገር ወታደሮች ጣሊያኖች በቡና እና በቡና ቁርስ ምትክ በጥይት ሲቀበሏቸው እግሬ አውጭኝ ሽሽት ይገባሉ። በዚህ ግድየለሽነት በተሞላው አድራጎታቸው ሁለቱ ባላገሮች በትንሹ ሲቆስሉ፣ ሌሎች በሰላም ወደ ሰፈር ይመለሳሉ። ከነዚህ የዋህ የባላገር ወታደሮች አንዱ ወደ እኔ ጠጋ ብሎ ስለ ጉዞው ሲያጫውተኝ፣ አየህ ፈረንጁ፣ እኛ ሰው ናቸው ብለን ቡና ልንጠጣ ብንሄድ በጥይት ተቀበሉን። ቆይ ግድ የለም እነዚህ የማይረቡ ጣሊያኖች እንዲያው እምዬ ማርያም ምስክሬ ናት፣ ዋጋቸውን ያላሳየኋቸው እንደሆን ግድ የለም እያለ ቡጢውን እንደጨበጠ በጣሊያኖች ላይ ፎከረ። ኢትዮጵያውያን ባላገር ወታደሮች እስከዚህ ድረስ የዋሆችና የእግዚአብሔር ሰዎች ነበሩ። አማራዎች ምንም እንኳ ሙስሊሞችም ቢኖሩባቸው በአመዛኙ ክርስቲያኖችና በጣሙኑ ሲበዛ በእግዚአብሔር አማኞች ናቸው። በጦር ሜዳም ሳይቀር መጸለይ ይቻላቸው ዘንድ እያንዳንዱ ከፍ ከፍ ያለ ሹም ሳይቀር የራሱን ቄስ የራሱን የነፍስ አባት ይዞ ነው ወደ ጦር ሜዳ የመጣው። ቄሶችም ሆኑ ሼኮች የራሳቸው የሆኑ ወታደሮች ያላቸው ከመሆኑም በላይ በጦር ግንባር ሜዳም ጠመንጃ ይዘው ይሳተፋሉ፣ ይዋጋሉ። ራሶችና ደጃዝማቾች የራሳቸው ተንቀሳቃሽ ታቦትም አላቸው። ራስ ካሳ በነፍስ አባታቸው የሚመራ ተንቀሳቃሽ ቤተክርስቲያን አላቸው። ከራስ ስዩምም ጋር ራሳቸው ዋናው አቡኑም አብረው አሉ። እያንዳንዱ ወታደር በእጅ የተጻፈ ትንሽ የጸሎት መጽሐፍ አለችው። ታዲያ ጣሊያኖች ይህን የመሰለ ለፈጣሪው ያደረን ሕዝብ እምነት የለሽ አውሬ ሕዝብ ነው ብለው ለዓለም ሕዝብ ይለፍፋሉ። በየምሽቱ ሁለት ራሶች በትንሽ ድንኳን ውስጥ ባለች ተንቀሳቃሽ ቤተክርስቲያን ጀንበር በጠለቀ ቁጥር ለፈጣሪያቸው ሁሌም ለሰዓታት ጸሎት ያደርሳሉ። ድንኳኗ በጣም ጠባብ ስለሆነች በርካታው ከፍተኛ ሹማምንት ከድንኳኗ ውጭ በግማሽ ከቦ ጸሎቱን ያደርሳል። ዋናው ቄስም በእያንዳንዱ ምሽት ከፍ ካለ ተራራ መሳይ ነገር ላይ ወጥቶ ከፍ ባለ መረዋ ድምፅ ጸሎታቸውን ለእግዚአብሔር ያደርሳሉ። በጸሎታቸውም የሀገራቸውን ድንበር በማናለብኝነት ደፍሮ የመጣን የጠላት ሰራዊት ከሀገራቸው ጠራርገው ያወጡ ዘንድ እግዚአብሔር ብርታቱን ሰጥቶ ይረዳቸው ዘንድ ሳይታክቱ በየምሽቱ ይለምናሉ፣ ይማጸናሉ። በእያንዳንዱ ፍንሽት በፍጹም ለስላሳና ለጆሮ በሚስብ ድምፅ የሚጀመረውን መዝሙር ወይም ቅዳሴ በየዋሻውና በየቋጥኙ ስር በየጥሻው ውስጥ ያለው በመቶ ሺህ የሚቆጠረው ሻካራው የወንዶች ድምፅ ይቀበልና ሲደግመው ከነሱ የገደል ማሚቶ ተቀብሎ በጣም ሩቅ ላሉት ሲያስተጋባው ይህ ነው ተብሎ መግለጽ የማይቻል ፍጹም ልብ የሚነካ ሰውነት የሚያንቀጠቅጥ ስሜት ይሰማል። እኔ እንዲህ አይነቱን የዘወትር ጸሎት ስሰማ ሰውነቴን ይወረኛል። ይህ ነው ብዬ የማልገልጸውን ስሜት ይሰማኛል። በየቀኑ ልክ ጀንበር በሰሜን ተራራ ጀርባ ስትዞርና ወደ ቤቷ ስትገባ ጀንበር ከጠለቀችበት የሰሜን ተራራ አካባቢ የሚመጣ የሚመስል የራስ ካሳ የነፍስ አባት ቄስ ድምፅ ተአምራዊ በሆነ መልኩ ተራራዎችን አልፎ ምናልባትም እታች ጣሊያኖች ሰፈር ድረስ ይሰማ ይሆናል። ሐቅን ይዘን ነው የምንዋጋ፣ እግዚአብሔርም ይህን ያውቃል ሲሉ ቄሱ ወዲያው ከታች በመቶ ሺህ የሚቆጠረው ሻካራ የወንዶች ድምፅ እግዚአብሔር ያውቃል ሲል ያስተጋባል። ጣሊያኖች መሬታችንን ሊቀሙ ነው የመጡት፣ ይህንንም እግዚአብሔር ያውቃል ሲሉ ቄሱ እግዚአብሔር ያውቃል ሲል የድምፅ ናዳ ይወርዳል። ጦራችንን ሰብቀን ጎራዴያችንን መዘን ጠመንጃችንን አንስተን እናባረራቸዋለን፣ እግዚአብሔርም ይረዳናል፣ እግዚአብሔር ይረዳናል ሲል የአሻካራ የገበሬ ወታደሮች ድምፅ ያስተጋባል። እግዚአብሔር ሐቃችንን አይተህ እውነታችንን ተረድተህ እርዳን ሲል ያ ሁሉ ሰራዊት ወደ ፈጣሪው አንጋጦ ይለምናል። ወዲያው ለተወሰኑ ደቂቃዎች ሁሉም ነገር ጸጥ ረጭ ይላል። በዚያ ጥቅጥቅ ጨለማ ፍጹም የሚያስፈራ ጸጥታ ይሰፍናል። ወዲያው ብዙም ሳይቆይ ከሁሉም አቅጣጫ ጭብጨባ ይሰማል። ፍጹም ልብ የሚነካ ጭብጨባ። 100,000 እጆች በአንድ ላይ በአንድ ጊዜ ሲያጨበጭቡ ጣሊያኖች ቢሰሙ ምን አይነት ስሜት እንደሚሰማቸው ባላውቅም እኔን ግን ምንም አይነት የሰው ልጅ ጭብጨባ እንዲህ ልቤን ነክቶት አያውቅም። ኢትዮጵያውያን በእንዲህ አይነቱ ጭብጨባ ሰራዊታችንን በመፍጀት ላይ ያለውን የተስቦ በሽታ ያባርራል ብለው ያምናሉ። ታዲያ እኛስ የማናምንበት ምን ምክንያት አለ? እናም ማጨብጨብ እንጀምራለን። አንዴ፣ ሁለቴ፣ ሶስቴ እስከ መጨረሻው። ምዕራፍ 24 የፋሽስቱ ጦር ሽንፈት። በኢትዮጵያ የፋሽስት ኢጣሊያ ዋና የጦር አዛዥ ማርሻል ባዶሊዮ በታህሳስ ወር መጨረሻ ግድም ላይ እንደ ዋና የጦር መምሪያው ወይም ጣቢያው መቀሌን መርጦ ከዋናው ጦሩ ጋር መቀሌ ከተማ ገብቶ ከተመ። ማርሻል ባዶሊዮ መቀሌ ሲገባ በመቀሌና በመቀሌ ዙሪያ 62 ሻለቃ ጦር ማለትም ወደ 62,000 ጦር ገደማና 350 መድፎች የያዘ ጦር ሰፍሮ ይጠብቀው ነበር። እንግዲህ ባዶሊዮ መቀሌ ሆኖ ከመቀሌ በስተደቡብ ምዕራብ ከ100,000 በላይ የሚቆጠረውና የተወሰኑ አሮጌ መድፎችና ብዙ የአየር መቃወሚያ የታጠቀው የራስ ሙሉጌታ ጦር ከአምባላጌ እስከ ዛልካባ ድረስ ተዘርግቶ ሽማግሌው የጦር ሚኒስትርም ድንኳናቸውን በአምባር አዶም ተክለው ይጠብቃሉ። ሁለተኛው የጣሊያን ክፍለ ጦር 30 ሻለቃ ጦርና 193 መድፎች ይዞ በአድዋና በአክሱም መካከል ሰፍሮ በራስ እምሩ የጎጃሙ ገዥና በአያሌው ብሩ የሰሜኑ ገዥ ጦር ተወጥሮ ፍዳውን ያያል። ከአድዋ እስከ መቀሌ 140 ኪሎ ሜትር ገደማ የሚሆነውን ርቀት ጣሊያኖቹ በአስቸኳይ ጥርጊያ መንገድ ሰርተው አድዋን ከመቀሌ ጋር አገናኝተውታል። የኤርትራ ተወላጆች ክፍለ ጦር ሁለት ቦታ ተከፍሎ አንዱ ኢንቲቾ ሲሰፍር፣ ሁለተኛው ሐውዜን በአድዋና በመቀሌ መካከል ግማሽ መንገድ ላይ ሰፍሯል። የጣሊያኖቹ ትልቁና ዋናው ደካማ ጎናቸው ከመቀሌ በስተቀኝ በኩል በተንቤን ያለው ጦራቸው ነው። ይህም በተንቤን ያለው የጣሊያኖች ጦር በሁለቱ ራሶች ጦር ተከቦ በፍርሃት እየተንቀጠቀጠ ተቀምጧል። ምንም እንኳ ጣሊያኖች ከታህሳስ ወር መጀመሪያ ጀምሮ ጠቅላላውን የተንቤን ግዛት በቁጥጥራቸው ስር ቢያደርጉም ተንቤን ባለው የኢትዮጵያ ጦር እየተወገሩ የተንቤንን ዋና ከተማ አቢያዲን ሳይቀር እየገፋ ለመጣው የኢትዮጵያ ሰራዊት አስረክበው መውጣት ተገደዋል። ማርሻል ባዶሊዮ በተከታታይ በተንቤን ያለውን ጦሩን ለማጠናከር አዲስ ኃይል ቢልክም በተንቤን ያለውን የኢትዮጵያ ሰራዊት ሊቋቋመው ባለመቻሉ በድጋሚ መጀመሪያ 10 ሻለቃ ጦር ልኮ በመጨረሻ የፋሽስቱን 28 ኦቶብሬ ብርጌድ ጦር ልኮ ይህ ብርጌድ ታህሳስ 29 ቀን ተንቤን ገባ። ማርሻል ባዶሊዮ በተንቤን ያለውን የኢትዮጵያ ሰራዊት ብዛትና ብቃት በትክክል የተረዳ አይመስልም። ይህ አላዋቂነቱ ለሽንፈቱ አይነተኛ ምክንያት ነበር። በአዲስ አበባ ያሉ የውጭ ሀገር ጋዜጠኞች ጣሊያኖች መቀሌን በቀላሉ መያዛቸውን ሰምተው ብዙ ሳይቆይ ከመቀሌ 100 ኪሎ ሜትር ርቆ ኤርትራ ድንበር አካባቢ ከፍተኛ ጦርነት መካሄዱን ሲሰሙ በጣም ተገረሙ። ይህ ሊሆንስ ይችላል ብለው ጠየቁ። አዎ ይችላል። የጣሊያንና የኢትዮጵያ ጦርነት በሌላው ዓለም ከሚካሄዱ የዓለም ጦርነቶች በብዙ መልኩ ይለያል። ይህ ጦርነት አንድ የተወሰነ የጦር ሜዳ ግንባር አልነበረውም፣ ወይም ደግሞ ሁለቱ ጦሮች በአንድ መስመር ገብተው አይዋጉም።
ሁሉም ተንቀሳቃሽ ጦርነት ነበር። የጣሊያኖቹ ጦር ወደ ኢትዮጵያ እየገባ ከጦርነት ስልት አንጻር ወሳኝ ናቸው የሚላቸውን ከተሞች በቀላሉ እየያዘ በእነዚህ ከተሞች ኃይሉን እያጠናከረ ምሽጎች እየሰራ ከተሞችን ከከተሞች ጋር በጥርጊያ መንገድ እያገናኘ ይቀመጣል። አድዋ፣ አክሱም፣ መቀሌ፣ አዲግራት፣ ኢንጢቾ፣ ሐውዜንና ሌሎችንም ከተሞች እየያዘና በጥርጊያ መንገዶች እርስ በርስ እያገናኘና ኃይሉን በእነዚህ ከተሞች እያጠናከረ ሰፍሯል። እንዲህ ጣሊያኖች ዘለው ከተማ እየገቡ ቢቀመጡም በከተሞች መካከል ያለው ቦታ ግን ፈጽሞ ያልተጠበቀ ስለነበር በእነዚህ ባዶ መሬቶች ላይ የኢትዮጵያ ሰራዊት እየገባ እንደ ልቡ ሲንሸራሸር ይውላል። በተንቀሳቃሽ ጦርነት በማያውቁት አገር በጣም አስቸጋሪ በሆነ ተራራማ ቦታ ላይ ጦር መምራት ራሱን የቻለ ልዩ ጥበብ የተሞላበት የጦርነት ስልት ያስፈልገዋል። ማርሻል ባዶሊዮ ኢትዮጵያውያን በጣሊያኖች የተያዙባቸውን ከተሞች ለማስለቀቅ ጥቃት ይሰነዝራሉ ብሎ በጣሙን ያምንና ተስፋ ያደርግ ነበር። ኢትዮጵያውያን ከተሞቻቸውን ለማስለቀቅ ጥቃት ሲሰነዝሩ ጥሩ አድርጎ ከገነባው ምሽግ ውስጥ ሆኖ የኢትዮጵያን ሰራዊት ወገብ ሰብሮ በታትኖ ሊያጠፋው አቅዶ እስኪወሩት በተስፋ ይጠብቃል። የኢትዮጵያ ሰራዊት መሪዎች ማርሻል ባዶሊዮ ባቀረበላቸው ቁና እንቁላል ላይ ሄደው እንደማይቀመጡ ሲረዳ ትዕግስቱ አልቆ ራሱ ጥቃት ሊሰነዝርና እረፍት የነሳውን የተንቤን ጉዳይ ለአንዴና ለመጨረሻ ጊዜ ሊፈታ ወስኖ ልዩ ወታደራዊ ስልት ይነድፋል። ዋናው የማርሻል ባዶሊዮ እቅድ ሶስቱ የኢትዮጵያ ጦሮች የራስ ካሳ፣ የራስ እምሩና የራስ ሙሉጌታ እርስ በርስ እንዳይደጋገፉ አግዶ ማቆም ነው። በዚህም ስልቱ መሰረት የተወሰነ ጦሩን ወደ ጊባ ወንዝ በመላክ ጥቃት በሚሰነዝርበት ጊዜ ራስ ሙሉጌታ አጋዥ ጦር ወደ ተንቤን እንዳይልክ ቀሪው ጦር እንዲያግድ ያደርጋል። በመቀጠልም በአክሱምና በአድዋ ያለውን ጦሩን በፍጥነት ተንቀሳቅሶ ራስ እምሩን ፋታ እንዲነሳ አዞ በተንቤን ያለውን ጦሩን ጥቃት እንዲሰነዝር ያዛል። የጣሊያን ሰራዊት በተንቤን አባራ በምትባል መንደር ከአድዋ ወደ መቀሌ በሚወስደው መንገድ ላይ ተጠናክሮና ተሰባስቦ ሰፍሯል። አነስ ያለ ሌላ የጣሊያን ሰራዊት ደግሞ አዲ ዙባሃ ላይ 10 ኪሎ ሜትር በስተ ምዕራብ በኩል ርቆ ሲሰፍር፣ ሌላ ደከም ያለ 3 ሻለቃ ጦር ከ28 ኦቶብሬ ብርጌድና ሌሎች በርከት ያሉ የኤርትራ ተወላጆች ሻለቃ ጦር ጋር ከራስ ካሳ ዋና ጦር 7 ኪሎ ሜትር ገደማ ርቆ በወረዩ እንደሰፈረ ጥቃት እንዲሰነዝር ይታዘዛል። በተንቤን በራስ ካሳ ጦር ላይ ጥቃት እንዲሰነዝር የታዘዘው የዚህ ጦር ዋና አዛዥ ጀነራል ዲያመንቲ ይባላል። በኋላ ላይ ባገኘነው መረጃ ጀነራል ዲያሜንቴ በጣሊያን ሰራዊት ውስጥ ሲያገለግል ተራ መቶ አለቃ የነበረና ደካማ የጦር መሪ ነበር። ለዚህም ከጥር 11 እስከ ጥር 15 ቀን 1928 ዓመተ ምህረት ድረስ በተደረጉ ጦርነቶች የመራው ጦር ውጤት ጥሩ ማስረጃ ነው። ጀነራል ዲያሜንቴ በጥቅሉ ነጋ ጠባ አንጋጦ በሚያየው ተራራ ውስጥ ሙሉ የራስ ካሳና የራስ ስዩም ጦር መስፈሩንና ይሄ ጦር ሲዘምትበት ለቁርስም እንደማይበቃ የተረዳ አይመስልም። ጀነራል ዲያሜንቴ ስለ ሁለቱ ራሶች ጦር አሰፋፈርና ኃይል ምንም መረጃ እንዳልነበረው በኋላ ወታደሮች አግኝተው ባመጡት የብርጌዱ ማስታወሻ ደብተር ላይ ማንበብ ችለናል። የብርጌዱ ጸሐፊ ሁሉንም ነገር በጥንቃቄ ጽፎታል። በብርጌዱ የቀን ዘገባ መመዝገቢያ ደብተር ላይ እንደሚነበበው 28 ኦቶብሬ ብርጌድ ከጣሊያን የተንቀሳቀሰው እኔ አዲስ አበባ የገባው ዕለት ነው። እኔ ደብረ ታቦር ስደርስ ይሄ ብርጌድ ኤርትራ ገብቷል። 28 ኦቶብሬ ብርጌድ ከመቀሌ ተነስቶ ተንቤን የገባው የኛ ጦር የጦር ሰፈሩን ከደብረ አያላ ነቅሎ አቢ አዲ በገባ ማግስት ታህሳስ 23 ቀን ነበር። ጥር 8 ቀን ይኸው የብርጌዱ ጸሐፊ ሲጽፍ አልፎ አልፎ በጦር ሰፈራችን አካባቢ ወደ ወራዩ አካባቢ የተወሰኑ የኢትዮጵያ ወታደሮች በቡድን በቡድን እየሆኑ ሲዘዋወሩ ይታያሉ። ታዲያ በእነዚህ ባላገሮች ላይ መትረየሶቻችን መጮህ ሲጀምሩ እነዚህ ባላገሮች ከዓይናችን ይሰወራሉ ይልና ይኸው የብርጌዱ ጸሐፊ በመቀጠል እላይ ተራራው ላይ አቢያዲ አካባቢ የእኛ ሰላዮች ባመጡት ወሬ በጣም ብዙ የመሃል አገር የባላገር ወታደሮች ሰፍረዋል። የኛ አውሮፕላኖች በየቀኑ በቦምብ ስለሚደበድቧቸውና በመጨረሻም የኛ አብራሪዎች ባመጡት ዘገባ እንደምንረዳው እነዚህ ሞኛ ሞኝ የባላገር ወታደሮች ብትንትናቸው መውጣቱንና በተራራው ውስጥ ይህን ያህል የሚያሰጋ ነገር እንደሌለ ጠቁሞ ጽፏል። ከብርጌዱ ማስታወሻ ደብተር እንደምንረዳው ጀነራል ዲያሜንቴ የጣሊያን አውሮፕላኖች በየቀኑ በሚያዘንቡት የቦምብ ዝናብ የራስ ካሳ ጦር ተበታትኖ መጥፋት ቀርቶ ንቅንቅ እንኳ እንዳላደረገው አልተረዳም። ቀኑን ሙሉ ከራሶቹና ከሌሎች ከፍተኛ ሹማምንት ጋር በደብረ አምባ አፋፍ ላይ ተቀምጠን ረጅም ሰዓት በጦር ሜዳ አጉሊ መነጽር የጣሊያኖችን ሰፈር ወራዩ አካባቢ እንመለከታለን። ወደ ወራዩ የጣሊያኖች የጦር ሰፈር ከመቀሌ በርካታ ታንኮች፣ ብረት ለበስ ተሽከርካሪዎችና ምግብና ሌላ የጦር ቁሳቁስ የጫኑ የጭነት መኪናዎች ቀኑን ሙሉ ይጎርፋሉ። ራስ ካሳ በጦር ሜዳ መነጽራቸው የጣሊያኖችን የጦር ሰፈር ሲቃኙ ቆይተው አይ የፈረንጅ ነገር አሉና በመቀጠል እነዚህ ጣሊያኖች ፈረንጅም አይደሉ መሰል። አሁን ማይሙት ፈረንጅ እንዲህ አይነት ነገር እንደሞኝ ይሰራል፣ አስተሳሰብም አልፈጠረባቸው ልበል አሉ። ቀጥለውም አየህ ጌታው ልብ አድርግማ አሉኝና በጣታቸው ወደ ወራዩ እያሳዩን አሁን ወታደሮችን ትዕዛዝ በሰጣቸው ጀንበር ሳትጠልቅ በፊት ለወሬ ነጋሪ ሳያስተርፉ ይጨፈጭፏቸው ነበር አሉኝ። ይሁን እንጂ ራስ ካሳ ለወታደሮቻቸው ትዕዛዝ አልሰጡም። ይህን ያደረጉበት ምክንያት የንጉሠ ነገሥቱን ጥብቅ ትዕዛዝ ላለመጣስ ነበር። ንጉሠ ነገሥቱ ኃይለ ሥላሴ ለሁሉም የጦር አበጋዞች በሰጡት ጥብቅ ትዕዛዝ ምንጊዜም ቢሆን የኢትዮጵያ ሰራዊት ከመከላከል አልፎ ቀድሞ ጥቃት እንዳይሰነዝር ደጋግመው አስጠንቅቀዋል። ንጉሠ ነገሥቱ አሁንም የመንግስታቱ ህብረት የጣሊያን ወራሪን ሰራዊት ያቆምልናል ብለው ያምናሉ። ኃይለ ሥላሴ በዚህ ስህተት በተሞላበት እምነታቸው ከባድ ጥፋት ሰርተዋል። የኢትዮጵያ ሰራዊት ልክ እንደገና ነው ምኒልክ ጊዜ የጣሊያንን ሰራዊት ልክ ሊያስገባው የሚችልበትን ብዙ ድል አሳጥተውታል። ማርሻል ባዶሊዮ የኢትዮጵያን ጦር ቆስቁሶ ጥቃት እንዲሰነዝር መገፋፋቱ እንዳልተሳካለት ሲረዳ ጥር 8 ቀን የሚከተለውን ትዕዛዝ ለጀነራሎቹ አስተላለፈ። አንደኛ፣ ወራዩ ያለው ጦር የማስመሰል ጥቃት ሰንዝሮ የኢትዮጵያን ሰራዊት ከመሸገበት እንዲወጣ ገፋፍቶ ወደ ጦር ሰፈሩ በመመለስ ሌላ ኃይል እስኪደርስለት ድረስ እንዲከላከል። ሁለተኛ፣ በተመሳሳይ ሁኔታ አዲስ ውሃ ላይ ያለው ጦር ይንቀሳቀስና ከምስራቅ በመንቀሳቀስ ላይ ያለውን ጦር እንዲጠብቅ ያዝና ዋናውን የማጥቃት ዘመቻ አባሪ ያለው ጦር እንዲያደርግ ወስኖ ለጀነራሎቹ ትዕዛዙን ያስተላልፋል። በወፍራሙ 28 ኦክቶብር የጦር ሜዳ ማስታወሻ መዝገብ ላይ ጥር 13 ቀን እንደተጻፈው ትናንት ማታ አዛዣችን ለበታች ሹሞች የማጥቃት ዘመቻውን እቅድ እንዳስረዳው የዚህ ጦር ዋና ዓላማ አቢ አዲን መያዝና እስከ ጊባ ወንዝ ድረስ ያለውን ቦታ መያዝ ሆኖ በወታደራዊ ሰዓት አቆጣጠር 4 ሰዓት ከሌሊቱ 10 ሰዓት ማለት ነው። በኮሎኔል ቼቺዮኔ የሚመራው መድፈኛ ጦር ወደፊት ቀድሞ ሄዶ መድፎቹን አቁሞ በመትረየሶች እየተረዳ ከጀርባው ከጦር ሰፈር ተነስቶ ወደ አቢ አዲ የሚዘልቀውን ጥቁር ሸሚዝ ለባሽ የፋሽስት እግረኛ ጦር ሽፋን እንዲሰጥ ይላል። ይህም የመጨረሻው የብርጌዱ ጸሐፊ የመጨረሻ ቃል ነበር። የመጨረሻው ገጽ የማስታወሻ ደብተር በደም ተጨማልቋል። የብርጌዱ ጸሐፊ በጽህፈት ስራው ላይ እንዳለ ከኢትዮጵያ ወታደር በተተኮሰች ጥይት ግንባሩን ተመትቶ ተደፍቷል። በዚያች ቀን በማለዳ ስንነሳ ጣሊያኖች በእኛ ላይ ሊዘምቱ ከሰፈራቸው መንቀሳቀሳቸውን እንኳ አናውቅም ነበር። ልክ ፀሐይ እንደወጣች እነዚያ በሰማይ ላይ የቆርቆሮ አሞራዎች መጥተው አቢያዲን ወደ ጎን ትተው ደብራምባንና ጽኝ አካባቢ ያለውን የደጃዝማች አበራንና ግንባር ቀደም ጦራችንን የቦምብ ናዳቸውን ያወርዱበት ጀመር።
እንደ ሁልጊዜው ሁሉ ድንኳናችንን ነቅለን በደጃዝማች አበራ ጠባብ ዋሻ ቡና ቀማምሰን እየተቻኮልን ወደ ራስ ካሳ ድንኳን አመራን። የራስ ካሳ ድንኳን ከደጃዝማች አበራ ሰፈር ግማሽ ኪሎ ሜትር ያህል ይርቃል። የሁለቱ ራሶች ዋሻ ዛሬ ባዶ ነው። አንድ የራሶች አሽከር የሆነ ገመድ ነገር እየተበተበ ራሶቹ ከአንድ ሰዓት በፊት በማለዳ ተነስተው ወደ ቤተ ክርስቲያን መሄዳቸውን ነገረንና እኛም ወደዚያው አመራን። በተራራው መሃል በሰው ልጅ እጅ የተፈለሰፈና የተጠረበ ይህ ዋሻ ቤተክርስቲያን እንዲህ ዛሬ ወና ሳይሆን በፊት በጊዜው የተደነቀና የተወደደ ሳይሆን እንደማይቀር ጥርጥር የለውም። ከዋሻው ቤተክርስቲያን ስንደርስ በሩ አካባቢ በርከት ያሉ ዘቦች ቆመዋል። ከዘቦቹ አንዱ የጣሊያን የመቶ አለቃ ማዕረግ ያለው ወታደራዊ ልብስ ለብሶ የብረት ቆብ ደፍቷል። ይህ ወታደር ከወር በፊት በደጃዝማች ማሩ በተመራ ጦር ተንቤን ውስጥ በተካሄደ ጦርነት የዋለ ነው። ከጦርነቱ በኋላ ራሱ የገደለውን መቶ አለቃ የጦር ሜዳ ልብስ አውልቆ ለብሷል። በወርቅ ቀለም የተነደፈችውን የጣሊያን መንግስት መለያ ምልክት እንኳ በጣጥሶ ለመጣል አልሞከረም። እንዲያው ዝም ብሎ ለብሶታል። በጣም እየተቻኮልን ገብተን ጨለማ በተላበሰው ዋሻ ውስጥ በምንጣፍ ላይ ከራሶቹ ጎን ከመቀመጣችን አንድ አሽከር እያለከለከ መጥቶ አፉን በሸማው ጫፍ ሸፍኖ ለራስ ካሳ በጆሮአቸው የሆነ ነገር ነገራቸው። ራስ ካሳ ፍጹም በተረጋጋ ድምፅ ወደ ራስ ስዩም ዞር ብለው ጦር መጣ አሉ። ከራስ ካሳ ጀርባ ቆሞ የነበረ የራስ ካሳ የክብር ዘብ አለቃው ቀኛዝማች አበበ ከራስ ካሳ ምንም አይነት ትዕዛዝ ሳይጠብቅ ከዋሻው ቤተክርስቲያን በመውጣቱ እነዚያ አስደንጋጭ ጥሩምባዎች ጩኸታቸውን ለቀቁት። የጥሩምባዎችን የማስጠንቀቂያ ጩኸት የገደል ማሚቴዎች እየተቀበሉ ሲያስተጋቡት በጣም ርቆ ለሰፈረውም የኢትዮጵያ ሰራዊት ሁሉ ይሰማ ነበር። በየቦታው ተቀምጠው እስካሁን ፀሐይ ይሞቁ የነበሩ ወታደሮች በፍጥነት መሳሪያቸውን ከየጣሉበት ስርቻ እያወጡ ማቀባበል ጀመሩ። በተወሰኑ ደቂቃዎች ልዩነት ከቤተ ክርስቲያኑ ፊት ለፊት ያለውን ትንሽ ዳገታማ ሜዳ በብዙ ሺህ የሚቆጠሩ የሚሸልሉ፣ የሚፎክሩና በወኔ የሚንቀጠቀጡ ወታደሮች አጥለቀለቁት። ጦር መጣ፣ ጦር መጣ እያለ አንዱ ከአንዱ እየተቀባበለ ያስተጋባል። የሚፎክሩት ወታደሮች በዛሬው ውሏቸው ስንት የጣሊያን ወታደር አንገት እንደሚቀነጥሱ ጮክ ብለው እየፎከሩና እየሸለሉ እየጮሁ ቁልቁል ወደ ጦር ሜዳ ተንደረደሩ። አንድ ከታች ከጦር ሰፈር የመጣ መልእክተኛ እንደተናገረው ጣሊያኖች ገፍተው ወደ ደብረ አምባ ተቃርበዋል። በደብረ አምባ ያለው ያበራ ጦር ብቻ ነው። በጦር ሜዳ መነጽሬ እንደቆምኩ እስከ ወራዩ ድረስ ያለውን የጦር ሜዳ መቃኘት ጀመርኩ። በትክክል ባለነጩን ሸማ የኢትዮጵያ ወታደር ከፋሽስቱ ወታደር ለይቼ ማየት ይቻለኛል። ወታደሮቻችን በድፍረትና በታላቅ ወኔ ወደፊት ይገፋሉ፣ ይሮጣሉ።